ሰይፉ በኢቢኤስ ወደ ቀጣይ እንግዶቹ ተሸጋግሯል። ዛሬ በታላቅ ድምቀት ተሞሽራለች። ሁለቱን ሙሽሮች ወደዚህ ጋብዣቸዋለሁ። ሎዛና ሙሽራው ዮሐንስን እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንዴት ነው? ሰላም ነው ወይ?
እግዚአብሔር ይመስገን።
አዎ፣ ሰርጋችሁ ዛሬ ነው።
አዎ።
እንኳን ደስ አላችሁ በሏቸው እንጂ እንዴት ነው? እንኳን ደስ አላችሁ። መቼም ቀለል ያለ ጥያቄ ለሎዛ፣ ባል ከማግባትና ጎል ከማግባት የትኛው ያስደስታል?
ሁለቱም ያስደስታል። ምክንያቱም
የትኛው ይበልጥ ያስደስታል?
እኔ እንጃ ለመምረጥ የሚከብድ ይመስለኛል። ምክንያቱም
የራሱ ደስታ አለው።
እግር ኳስም የራሱ ደስታ አለው። ትዳርም ደግሞ በጣም ነው ደስ የሚለው።
እያየኋት ነበረ በጣም በቃ በቁምጣና በማሊያ ማቃት ሎዛና በቬሎ በጣም ተለያየችብኝ። ትውውቃችሁ እንዴት ነው?
ትውውቃችን እኔ ለአዋሳ ስራ ነበር የምሰራው። የ construction material መሸጫ ሱቅ ነበረኝ እና እዛ በምሰራበት ሰዓት አጋጣሚ የአዋሳ ስቴዲየም አጥሩ ፈርሶ ነበረ እና በዛ ነው የምመላለሰው እና አቶቴ የሚባል አካባቢ ነው የምሰራ የነበረው። በዛ አጋጣሚ ሳይ እንትኑ ፈርሷል፣ የሐዋሳ አጥሩ ፈርሷል እና እነሱ game እየሰሩ ነው፣ game እየተጫወቱ ነው እና ልክ ሳይ ፈርሷል። በቃ እዛ እስከ ደርስ ብዬ ገባው በአጥሩ ማለት ነው። ከዛ እዛው ጋር training ሲሰሩ አጋጣሚ training ነበር የሚሰሩት። በዛ ሰዓት አየዋት፣ ዝም ብዬ አይቻት ሄድኩኝ። አንድ ጓደኛ ነበረቻት እና ዝናሽ ትባላለች። እሷን ስልኳን እንድትሰጠኝ በጣም ለመንኳት።
ስታያት ወደድካት?
Normally ሁለት ቀን አዎ፣ እንዲህ አየዋትና ደስ የሚል ነገር እንትን አለችኝና ከዛ ሁለተኛውም ቀን እንደዛው training በሚሰሩበት ቀን
መደንገጥ ነገር ነበር? እንደገና ሄድክ። እሷን ፍለጋ ሄድክ ማለት ነው?
ያው ማለት ነው። እና ሄጄ ደግሜ ሳይ ያው ውስጥ የሚቀበለው ነገር አለና ደስ አለችኝ። ያው መከታተል ጀመርኩ ከዛ በኋላ።
ስለዚህ ካንተ ነው የመጣው ጉዳዩ?
ከኔ ነው የመጣው።
እሷ ያላሰበችውን
ከዛ በኋላ እኔ ስጠፋባት እሷ መጠየቅ ጀመረች።
እሷም ደግሞ ይሄ ደስ ይላል በጣም። የዳቦ ስሟ ማን ሆነ? ወይስ እናውጣላት?
እስኪ ያውጣልን።
እናውጣላት እንዴ?
ይውጣላት።
እስኪ አሁን ሀ ባሎንዶር ወርቅ፣ ለ የፊፋ ወርቅ፣ ሐመርዋ የሐዋሳ ወርቅ፣ መ የማልታ ወርቅ፣ ሰ የዮሐንስ ወርቅ የትኛው ይሻላል?
የዮሐንስ ወርቅ።
አየህ፣ በጣም በጣም ደስ ይላል። አንተም የሐዋሳ ልጅ ነህ?
እኔ አዲስ አበባ ልጅ ነኝ። የ5 ኪሎ ልጅ ነኝ። አዲስ አበባ።
ስለዚህ ለስራ ነው ሐዋሳ ሄድከው?
ለስራ ነው ሐዋሳ ሄድኩት።
እና አሁን ዛሬ በኮሮና ምክንያት ሰው መሰብሰብ ብዙ ነገር ያው የብዙ ሰው ሰርግ በልታችኋል ብዬ አስባለሁ።
አዎ በልተናል።
እና በዚህ ወቅት ማድረጋችሁ ደግሞ ብዙዎች እንዳይመጡና አብረዋችሁ የደስታችሁ ተካፋይ እንዳይሆኑ ያደረጋችሁ ይመስለኛል።
አዎ ያው እንግዲህ በዚህ አጋጣሚ እንደዚህ አይነት ነገሮች መፈጠራቸው ሁሉንም ሰው መጥራት ባለመቻላችን እናዝናለን። ምክንያቱም ብዙ እሱንም በጣም ብዙ የሚያውቁ ሰዎች አሉ፣ እኔንም የሚያውቁ ብዙ ሰዎች አሉና ለዚህ በጣም ይቅርታ እንጠይቃቸዋለን ባለመገኘታቸው ማለት ነው።
ይሄን show እንግዲህ የምትመለከቱ ወዳጅ ጓደኛ እንግዲህ የምትበሉትን እራት ሰርግ ላይ እንደተገኛችሁ አስባችሁ እየተመገባችሁ
በሌላ ጊዜ ለመካስ እንክሳቸዋለን።
እንክሳለን።
በኋላ እግዚአብሔር ያጥፋልንና
አስበናል።
ኮሮና ይውጣና ሰርግ አለ። እያየው ነበር። በቁምጣና በማሊያ ነው ብዙ ጊዜ የማቀሽና አሁን ቤት ውስጥ እንደው ስንት ቀሚስ አለሽ?
እውነት ለመናገር ቀሚስ እለብሳለሁ። ምክንያቱም እግር ኳስን ልጮት እንጂ የሴትነት ባህሪን ማጣት አልፈልግም። የኔ አመለካከት ነው እና ሁሉም ሴት ኳስ ተጫዋቾች በዚህ መንገድ ቢያልፉ እንዲያልፉም ነው የማስበው እና ፕሮግራም ባለኝ ሰዓት መልበስ ስፈልግ እለብሳለሁ። ስለዚህ ለባሽ ነኝ።
አዎ እያየው ነበር። ምናልባት ቀረብ ቀረብ ያሉ ሰዎች አንዳንድ ሰነድ ሸጡልኝና ይህን ፎቶ ላሳይሽ እስኪ። ሎዛ ሐዋሳ።
ይሄ የአንደኛ አመቴ ልደት ነው። ልደት እያከበሩልኝ እናቴ በተለይ ጎበዝ ናት። እናቴና አባቴ ፎቶ በጣም ነው የሚያስቀምጡት።
ታሪክ ላይ ጎበዝ ናቸው።
እና እና የእኔም የእህቶቼም የወንድሞቼም ፎቶ አለ እንደዚህ እና ከዛ ውስጥ አንዱ ነው። 1 አመቴ ላይ ነው። በጣም ድንቡሽቡሽ ነው ያየኝ።
ከዛ በኋላ በ training ነው ከሳያልሽ የመጣሽው። ኳስ ተጫዋች የሆንሽበትን አጋጣሚ ታስታውሻለሽ?
ያው እንግዲህ እኛ ሰፈር እኔ የተወለድኩበት ዱራሜ ነው። ዱራሜ ሌሊሶ ሜዳ የሚባል አለ። ልክ የኛ ሰፈር እንደዚሁ ሰፊ ነው፣ ሜዳ ነው። በቃ አሁን ፓርክ ሆኗል። እዛ ሜዳ እየተጫወትን ያደግነው ሁሉም የሰፈር ልጆች እና የዛን ጊዜ እኔ ብቻ ነበርኩኝ ከወንዶች ጋር የምጫወተው ኳስን ማለት ነው። እና የራሴን ኳስ ሰፍቼ እያዘጋጀው ነው። ትምህርት ቤትም ይዤ እሄዳለሁ። በዚህ ደብተሬን በዚህ ኳሴን
Wow!
እንዲህ እላካለሁኝ። ስላክ ሰፈር ውስጥ ኳስ የሚጫወቱ ልጆችን ካየው የተላኩበትን አስቀምጬ አብሬ ተጫውቼ ምናምን ከዛ እሄዳለሁኝ እና ኳስ በጣም ነበር የምወደው። የትም የተላኩበትም ሰፈርም የተጫወትኩ ነው ያደግኩት።
ማን ነው ማንን ታስቢያለሽ? አሁን ብል እኔ ኳስ ስጫወት ታውቃላችሁ፣ በህዳሴው ግድብ ዋንጫ ላይ መላጣው ሜሲ እስከመባል ደርሻለሁ። ግልጽ ነው። አንቺ አሁን ማንን እንደ በቃ የምታደንቂው ኳስ ተጫዋች ማን ነው? ከወንድም ከሴትም?
ያው አሁን በዛ ሰዓት ላይ ምንም እንትኑ የለኝም፣ ማለት እነዚህን ነገሮች የመስማት ምናምን እድል የለኝም እና ሬዲዮ ምናምን ነው የምንከታተል የነበረው። ኋላ ላይ ግን እያደግኩኝ የተወሰነ አስራ ምናምን አመት ላይ የሆነ ሲመጣ ማርታን ብራዚላዊቷን በጣም ነው የምወዳት። እሷ ብዙ ጊዜ በሬዲዮም በቴሌቪዥንም ጎል አገባች፣ እንደዚህ የአመቱ ምርጥ ተጫዋች ተባለች፣ የፊፋ አሸናፊ ሆነች ምናምን ሲባል አእምሮዬ ላይ ያ ጎል የምታገባ ሁሌ ይሳል ነበር። እያደግኩ ስመጣ ግን የኔን senior ኦች ብርቱካን ገብረ ክርስቶስን፣ እነ ሽታዬ ሲሳይን፣ እነ ረሂማን እነሱን አጥቂዎች ናቸው፣ በጣም ጎበዝ አጥቂዎች ናቸው። በዚህ አጋጣሚ በጣም ነው ማደንቃቸው። ከነሱ ጋር የመጫወት ማለት እየሰማው ማደግ ጀመርኩኝ እና እንደውም አስታውሳለሁ ብርቱካን ገብረ ክርስቶስ በሴቶች የመጀመሪያ የፊርማ ብር ደደቢት ነው የጀመረው በሴቶች። የዛኔ ኮሎኔል አወል ነው ያስጀመረውና እሷ ሲከፈላት እኔ ዱራሜ ነበርኩኝና ሰማሁኝ። ፕሮጀክት እጫወት ነበረ የዛኔ።
እና ለፊርማ ይሄን ያህል ገንዘብ ተከፈላት
ተከፈላት ምናምን ሲባል በጣም ነው ደስተኛ የሆንኩት። ያንን ቦታ ለመድረስ እዛ ጋር ሆኜ አስብ ነበር እና ከዛ በኋላ እያደግኩኝ እነሱን እያየው ከዛ አብሬያቸውን መጫወት ቻልኩኝ። በጣም ነው ማደንቃቸው።
እያየው ነበር አሁን ፎቶሽን፣ አሁን በዚህ በኩል ያለው ለሴቶች ተብሎ የሚዘጋጅ ትጥቅ አለ እንዴ? የለም አይደል?
እኛ ሀገር ላይ አልተለመደም።
አዎ ይመስለኛል። ሰፋ ብሎሻል።
ይሄ ሰፊ ነው። በዛ ላይ በጣም ቀጭን ነበርኩኝ። ይሄ በዚህኛው side ያለው የመጀመሪያ ከምባታ ጠምባሮ ዞንን ወክለን መተን ሐዋሳ ላይ አግሪ ግቢ ነው ስንጫወት የተነሳሁት። ያው የመጀመሪያ ያለኝን memory አሁን ይሄኛው ደግሞ ብሔራዊ ቡድን ደርሼ ብሔራዊ ቡድን ስጫወት የተነሳሁት ፎቶ ነውና ሁለቱንም አንድ ላይ ለማድረግ ነው።
ይሄስ?
ይሄኛው ደግሞ አሁን በቅርቡ ሰሞኑን የማልታ አጠቃላይ የአመቱ ምርጥ ተጫዋች ተብዬ ተሸልሜ ነው።
እንዴት ነው ታዲያ? በጣም ተገጣጠመ አይደለ? ሰርግሽና ምርጥነቱ።
አዎ በጣም ደስ ያለኝ ሁለቱም ነገር ስለተገጣጠመ፣ ምክንያቱም ያው በዛኛው አመት በእንደዚህ አይነት ስኬት ስላሳለፍኩኝ ይህንን አዲሱን አመት ደግሞ በአዲስ ጎጆ ልጀምር ስለሆነ በጣም ደስተኛ ነኝ።
እንደው ከህሊና የማይጠፋው ጎሏ የትኛው ነው? ምክንያቱም ብዙ ጎሎች ሳገባለች እና ቁጭ ብለህ ያየኸውና wow በጣም ልዩ ነው ብለህ ሀሳብ የሰጠህበት ጎል?
ባህር ዳር ላይ ነው። ካሜሮን ላይ ሁለት ጎል ነው ያገባችው። ሁለት አቻ የወጡበትና ባህር ዳር ሄጄ 2 ቀን አደርኩኝ። እዛ ሄጄ ጨዋታው አንድ ቀን ከ2 ቀን በፊት ሄጄ 2 ቀን እዛ አደርኩኝና ገባሁ። በጣም እንትን ተጋፍቼ ምን ብዬ ምናምን የገባሁትና ሁሉም የሚጠብቀው በቃ እንትን ነው እንደሚሸነፉ ነው። በጣም physically በጣም ትልልቆች ናቸው ምናምን እነሱ ካሜሮኖች ማለት ነው። እና ከርቀት ነው ከመሀል ሜዳ ትንሽ ጠጋ ብሎ ነው፣ ከ29 ሜትር ምናምን ይሆናል። እና ከዛ ከርቀት ነው በቃ ዝም ብላ ጀለጠችው። በቃ ጀልጦ የሌለ ጎል ነው የገባው እና በቃ ስቴዲየሙ እንዳለ ቀውጢ፣ በጣም ቀውጢ ነው።
እንደዛ ተደስቼ አላውቅም።
አጠገብ ላለው ሚስቴ እኮ ነች።
አጋጣሚ የአዲስ አበባ ልጅ ነበር እና አጠገቤ የነበረው ልጅ ኤሌክትሪክ ነው የሚሰራው፣ እዛው installation ነው የሚሰራው የስቴዲየሙን፣ እና እያወራን ነበር። ማለት አልነገርኩትም፣ ግን ጓደኛዬ አልነገርኩትም እና በቃ ተቃቅፈን ምናምን ነገር በጣም መቼም አልረሳውም።
ሌላ ነገር አሁን የኳስ ተጫዋችነቱ ህይወት በተለይ ሴት ሆነሽ ከሴትነት አንዳንድ ጉዳዮች ጋር አብረው የማይሄዱበት አጋጣሚ፣ ለምሳሌ አሁን ሙያ ጠዋት ተነስተሽ training ይኖራል ወይ ቁርስ ማዘጋጀት፣ እንዲህ አይነት ነገሮች የሴትነት ለሴት ብቻ የተተወ የሚመስለው ሙያ ላይስ እንዴት ነሽ?
ያው በጣም perfect ነኝ ላልል እችላለሁ፣ ግን ቤት ውስጥ ስራ እየሰራን ያደግነው።
እንጀራ ትጋግሪያለሽ?
አዎ። ምክንያቱም ክፍለ ሀገር ስላደግኩኝ እናቴ በደንብ ነው ስራ ያስለመደችኝ። Even ሰፈር ውስጥ ያው የእሷ ልጆች ምናምን እንባላለን፣ ስራ ስለምታሰራን ማለት ነው። ወንድ ሴት ተብሎ እንትን አይልም፣ አይከፈልም። እኛ ቤት ሁሉም ይሰራል እና ልጅ እያለው ኳስ ስለምጫወት እሷ የአባቴም እናቴ የመንግስት ሰራተኞች ናቸው እና ከስራ ስትመጣ ሁልጊዜ ሜዳ ስለምታገኘኝ ቶሎ ጎትታ ወደ ቤት ይዛኝ ትገባለች። ከዛ ስራ ስሪ ስትለኝ እንዳትቆጣኝ ብዬ ስራውን ቶሎ ቶሎ ነው የምሰራው። ያዘዘችኝን ሁሉ ስራ ሰራና ምንም እንከን እንትን ሳልል ስራውን ሰርቼ ከዛ ተመልሳ ስትመጣ እኔ ሜዳ ነኝ። መታ ቤት ስታይ ሁሉም ስራ ተሰርቷል። ስለዚህ የምትቆጣኝ ምክንያት የላትም ማለት ነው። እና በልጅነቴም ከዛ በኋላም እያደግኩ ስመጣ አብዛኛውን ጊዜ ሐዋሳ ከነማም ስጫወትም ደደቢትም ተከራይቼ ነበር እኖር የነበረው። ስለዚህ ተከራይተን ስንኖር ያው የራሳችንን ምግብ ነው cook የምናደርገው እና ስለዚህ ልምዱ አለኝ።
ስለዚህ እንደ ጎልሽም ወጥሽም ይጣፍጣል የተባለ እውነት ነው ማለት ነው።
ምንም አዎ።
አሁን ቆይ፣ ስፖርተኛ ሲኮን አሁን ወልደው ወደ ኳስ ተመልሰው ውጤታማ የሆኑ ብዙ ተጫዋቾች አሉ። በእናንተ ፕሮግራም መሰረት አሁን ስለ ልጅ መውለድ የምታቀዱት ነገር አለ ወይንስ እግዚአብሔር ሲሰጥ ከሚሉት ወገን ናችሁ?
ዋናው ከእግዚአብሔር ነው፣ እግዚአብሔር ይስጠን ነው። ግን አሁን ላይ እቅዳችን አይደለም። አሁን ላይ እቅዳችን አይደለም፣ ግን ከእግዚአብሔር ሲመጣ አይደል?
አዎ።
ማልታ ላይ እንደዛ ጎል በጎል የምትሆኝው ሊጉ ቀሎ ነው አንቺ ከብደሽ ነው?
በዚህ አጋጣሚ ማለት እዚህ በጣም ሰርቼ ነው የሄድኩት። በእርግጥ በየአመቱ ሁል ጊዜ training ኦችን በደንብ ነው የምሰራው። ብዙ አሰልጣኞች ከጎኔ ነበሩ። ማልታ ከመሄዴ በፊት ግን ከዶክተር ኤልያስ ጋር ረዥም ወራትን አብሬ ሰራ ነበረ። ይህንን አስቤም አልነበረም ማልታ እንደሚሄድም፣ ግን መስራት ስለነበረብኝ እሰራ ነበረና በብዙ ያዘጋጁኝ ነበረ እሳቸው። ከዛ ልክ ይሄ እድል ሲገኝ ወኪል የነበረው ሳምሶን ነስሮ ይህን እድል ሲያገኝልኝ ሲሄድ እዛ በደንብ perform እንዳደርግ ረዳኝ። እውነት ለመናገር የሆነ አንድ ሊግ ላይ፣ ኢትዮጵያም እኮ ሊግ ላይ ከባድ የምትለው ይኖራል። ከዛ ደግሞ የወረደ ማለትም ብዙም challenge የማያደርግ ቡድን ልታገኝ ትችላለህ። ስለዚህ እዛ ሊግ ላይም እንደዛው ነው። ከባድ ቡድኖች አሉ። እንደገና ደግሞ እንደዛውም ደግሞ አነስ ያሉም አሉ። ስለዚህ እኔ የሰራሁት ስራና እዛ ጋር በቻልኩት አቅም perform ያደረግኩት ረድቶኛል ብዬ ነው የማስበው። በእርግጥ በጣም የተጋነነ አሁን እንደ በሴቶች ሊግ ፈረንሳይ፣ አሜሪካ፣ ጀርመን ምናምን ይታወቃሉ በሴት ሊግ። እንደነሱ በጣም እንደዚህ ነው ብዬ የምለው ሊግ አይደለም። ለእኔ ግን እንደ መጀመሪያ እንደ መነሻ የምን ማለት ይሄ dream ኤ ስለሆነ፣ ህልሜ ስለሆነ ይሄንን እንደመጀመር ለእኔ ትልቅ success ነው ብዬ ነው የማስበው።
እንደው በመደገፍ አሁን ቤት ውስጥ አብራችሁ ስትሆኑ የተለያየ ክለብ የመደገፍ አጋጣሚ አለ። አሁን እንግሊዝ ፕሪሚየር ሊግ ሊሆን ይችላል፣ የሀገር ውስጥ ቡድኖች ሊሆን ይችላሉ። ለምሳሌ ከእንግሊዝ ፕሪሚየር ሊግ አንተ የምን ደጋፊ ነህ?
እኔ ቼልሲ ደጋፊ።
እሷስ?
እኔ የሊቨርፑል።
ቼልሲና ሊቨርፑል ሲጫወቱ ያለው ስሜት ምን ይመስላል?
እሷ ካለች እኔ ላላይ እችላለሁ። አሁን ሰፈር ውስጥ አብረን ካየን እኔ ሌላ ቦታ ነው የማየው፣ እሷ ወይ ከጓደኞቼ ጋር ነው
እንጂ አብሮ ማየት አይታሰብም። ብሽሽቅ አለ።
ብሽሽቅ አለ። አዎ።
የሀገር ውስጥስ ክለብ?
የሀገር ውስጥ ክለብ ለምሳሌ ቡናና ጊዮርጊስ ሲጫወት ሄጃ ያለውኝ በጣም ደስ ስለሚለኝ እዛ ያለው ድባብ ምናምን ስሜቱ ምናምን ደስ ነው የሚለኝ።
ለምሳሌ ቅዱስ
ለይቼ ምናምን እንትና እንደግፋለሁ የምለው ቡድን የለም፣ ግን እነሱ ሲጫወቱ ሄጃ ያለውኝ አብረንም ሄደን እናያለን።
ስለዚህ የሀገር ውስጥ ቡድኖች ላይ ተለያይታችሁ
እኔ የኢትዮጵያ ቡና ደጋፊ።
ቡና ገበያዎች እንዴት ነው? ቡና ቡና።
ስለዚህ አሁን ለምሳሌ እሷ ቅዱስ ጊዮርጊስ ብትሆን አንተ ቡና ብትሆን ልክ እንደ ቼልሲው እና ሊቨርፑሉ አይነት መበሻሸቅ ይኖር ነበር ማለት ነው።
ሊኖር ይችላል። አዎ። ግን እሷ የሀገር ውስጥ በጣም አድናቂ ናት። ያው ገብታ የኔንም ታያለች፣ ጊዮርጊስም ከሌላ ከውጭ team ካለው አብረን ገብተን ጊዮርጊስን እንደግፋለን። የውጭ team ሲጫወት ማለት ነው። ቡና ግን እኔ አንደኛ team ኤ ቡና ነው።
ብዙ ጊዜ ሴትነትና እግር ኳስ፣ ምክንያቱም አንቺ በውስጡ ስላለሽ፣ አሁን ወንድ ሲኮን ራሱ ተፈጥሮ የሚሰጥሽ ወይም ደግሞ የሚያግዝሽ ነገር አለ። ከሴትነት ጋር አብሮ የሚሄድ ለምሳሌ ጉዳቱ ከፋ ሊል ይችላል። የተለያዩ ለምሳሌ sensitive የሆኑ ብዙ part ኦች አሉ። በተለይ ሴት ሲሆን እሱ የበለጠ ይጎላል። ከዚህ ከዛ አንጻር እንደው የደረሰብሽ ነገር የለም ኳስ ተጫዋች ሆነሽ ስትጫወቺ?
ያው እግዚአብሔር ይመስገን በጣም የከፋ የምለው ጉዳት አላጋጠመኝም። ግን እንዳልከውም አሁን ከወንድ በተለየ ይሄን ስንጫወት ጉዳት ይደርሳል። ሌላም የተፈጥሮ ነገር ላይ ልትሆን ትችላለህ። እነዚህ challenge ኦች ምናምን አሉና ግን ስራችን ስለሆነ ሁሉም ሴት እግር ኳስ ተጫዋቾች ያንን perform ያደርጋሉ ሜዳ ውስጥ ገብተውና እኔም እንደዛ ነው። ምንም እንኳን ይሄ ነገር ቢፈጠርም ግን ስራው እዛ ጋር ማድረግ ስላለብን እንጫወታልና ከባድ የሆነ ነገር እኔ አላጋጠመኝም። ግን በቻልኩት አቅም እዛ ሜዳ ላይ የምችለውን አቅሜ እስከፈቀደው ድረስ እጫወታለሁ።
ለምሳሌ ቅጣትም ሲመጣ እኛ እንቆማለን እንደዚህ ብለን ነው የምንቆመው። የእናንተ ደግሞ እንደዚህ ነው።
እንደዚህ እንከልና
ትንሽ አይደል? አንድ ጓደኛዬ እንደውም ለምንድን ነው አለኝ አንዴ ደውሎ፣ ለምንድን ነው ሴቶቹ ጎል ካገቡ በኋላ ማሊያቸውን የማያወልቁት አለኝ።
ይሄ ተንኮለኛ ነው።
ኳስ ጨዋታውን ጡት መያዣ ታደርጋላችሁ?
አዎ፣ ከስር ለዛ የተዘጋጀ top አለ። ጡት ማስያዣ አይመችም እንደዚህ ለመጫወት፣ ግን እንደዚህ ለስፖርት የተዘጋጁ top ኦች አሉ፣ ጡት ማስያዣዎች ማለት ነው። ያ ለእኛም comfort ይሰጠናል ስንጫወት።
Professional ሆነሽ ጨዋታ ከጀመርሽ ጀምሮ ምን ያህል ጎል አገባሽ?
በብሔራዊ ቡድን I think 25 የ international ጎል አለኝ። በክለብ ግን ከ200 በላይ ነው፣ ማልታንም ጨምሮ ማለት ነው።
አሁን እስከ በቀደሙ እስከ ምርጥነትሽ ድረስ ማለት ነው።
ማልታ ላይ 30 ጎሎችን አግብቼ ነው፣ በ14 ጨዋታ ነው መሰለኝ፣ በ14 ጨዋታ 30 ጎሎችን አግብቼ ነው ኮከብ ጎል አግቢ ሆኜ የጨረስኩት።
አሁን እንግዲህ ማልታ ላይ የተጫወትሽ ነው። ትዳር አዲስ አበባ ላይ ተመስርቷል። ኑሯችሁ ማልታ ይሆናል ወይንስ አንቺ ወደ አዲስ አበባ ትጠቃለያለሽ?
እስቲ ማለት
አልተረጋገጠም።
እሱ ማልታ ላይ አሁን እኔ ያለኝን ውል ጨርሻለሁኝ። ከነሱ ጋር አንድ አመት ኮንትራት ብቻ ነው የነበረ።
የሚራዘም ከሆነ ግን
የሚራዘም ከሆነ አብረን እንሆናለን። እንደ እግዚአብሔር ፈቃድ አብረን የምንሆንበትን መንገድ ነው የምንፈልገው። ያው ከተጋባክ በኋላ ተራርቆ ተለያይቶ ለመኖር ይከብዳል። ግን ከስራችን ጋር የሚመቸውን መንገድ እንወስናለን ብዬ አስባለሁ። የእሱ ሀሳብ እንደዛ ነው።
ዮሐንስ ባል ብቻ ሳይሆን ማኔጀር ነው ሲሉኝ ስለሰማሁ እውነት ነው ወይ?
Actually እንትን እላታለሁ፣ እረዳታለሁ እንደ ማናጀር ምናምን ሳይሆን አሁን እሷን ብቻ ሳይሆን ብዙ ጓደኞች አሉ። እሷ ከወጣች በኋላ ብዙ ልጆችን እንትን ለመርዳት እሞክራለሁ። ግን እሷ በነበረችበት ሰዓት ላይ፣ እዚህ በነበረች ሰዓት አብረን training እንሰራለን። አብረን አዎ እንሰራለን።
አብረን training
አብረን እንሮጣለን። አብረን መስራት የጉልበትም ስራ ካለ የጉልበቱንም አብረን ነው የምንሰራው እና ያለውን ነገር እንደ manager ም contact አደርጋለሁ። የሚጻጻፉ ነገር ካሉ እንጻጻፋለን፣ ምን እንላለን። በዚህ በዚህ እረዳታለሁ።
ስለዚህ ያው ከፊል ማኔጀር ነህ።
አዎ፣ ኳስ ጨዋታዎችንም መጥቶ ስለሚያይ ስንጫወት፣ የኔም ብቻ ሳይሆን ሴቶች ሲጫወቱም መጥቶ ያያል ሜዳ። እኔም ስጫወት ሁሉንም ጨዋታዎች ስለሚያይ ክፍተት፣ ደካማ ጎን የነበረውን፣ ጥሩ ጎን የነበረውን ይነግረኝ ስለነበረ ያግዘኝ ነበር።
ሉሲ ውስጥ ከብሔራዊ ቡድኑ ምን ያህሎቻችሁ አግብታችኋል ሊባል ይችላል?
ያገቡ ልጆች አሉ። አሁን በቁጥር እንደዚህ ያክል ነው ምናምን ብዬ ላልናገር እችላለሁ። Even አሁን በዚህ ኮሮና ከገባ በኋላ ራሱ የተወሰኑ ልጆች ያገቡ ልጆች አሉ። ከዛም በፊት ያገቡ ልጆች አሉ እና ለዚህም አይነት አመለካከት ማለት የማግባትም አስተሳሰብ ሰፊ ያላቸውም ልጆች አሉ።
ያው እንደዚህ በቁጥር በደንብ ለይቼ ስለማላውቀው ማለት ነው።
አይ ስንት ቀሩ የሚለውን ለማወቅ ነበር ጠይቅልኝ ስላለ ምን ያህሉ ያላገቡም የሚለውን። አሁን የእግር ኳስ ህይወትሽ ሲያበቃ መቼም ያው ታኬታ መስቀል የሚባለው ነገር አለ አይደለ?
አዎ።
ከዛ በኋላ የሎዛ ታሪክ ምንድን ነው የሚሆነው? ለምሳሌ አሁን እንደ ሌሎቹ ተጫዋቾች አሰልጣኝ የመሆን ነው ወይንስ ሌላ ህይወት ውስጥ የመግባት ነው?
እንደማስበው ከሆነ ከስፖርቱ አልወጣም ብዬ ነው የማስበው። ምክንያቱም እኔ ስፖርት ውስጥ እግር ኳስ ውስጥ ሆኜ እንደኖርኩት ሌላው ሰው አይረዳውም እግር ኳሱን ማለት ነው። እና ማስበው ኳስ ካቆምኩኝ በኋላ በፌዴሬሽንም ሊሆን ይችላል፣ coaching ም ሊሆን ይችላል። እኔ ባላሰለጥንም ደግሞ ልጆች ታዳጊ ልጆች ሰልጥነው ማደግ የሚችሉበትን ከስር ተሰርቶባቸው እየሰለጠኑ የሚያድጉበትን መንገድ በዛ የስፖርት ሙያ ውስጥ ገብቼ እሰራለሁ ብዬ ነው የማስበው። ምክንያቱም እኔ ኳስን ስጫወት ደካማ ጎኑንም ጠንካራ ጎኑንም ውስጡ ላይ ሆኜ ስላየሁኝ ስለማይም በዛ መንገድ ለመስራት ለእኔ ሰፊ እድል ይኖረኛል።
እስኪ ስለ ባለቤትሽ አንድ ሁለት ጥያቄ። ምኑን ነው በጣም የወደድሽው? እናንተ አታውቁትም ከላይ አይታይ የምትይው ነገር ካለ?
አንደኛ በጣም ታታሪ ነው ስራ ላይ፣ እውነት ለመናገር ስራ ይሰራል። በቻለው አቅም የትኛውንም ስራ እስከሚችለው ይሰራል። እኔን ደግሞ በጣም ነው የሚያግዘኝ በሁሉም ነገር። ከዛ ውጪ በጣም ትዕግስተኛ ነው።
ይታገስሻል?
አዎ።
አኩራፊ ነሽ? አሁን ጎል ካለሽ እ?
እንደዛ ነገር ብዙም ባልሆነ እንደዛ ነገር አዎ። እና በጣም ትዕግስተኛ ነው። ለእኔ ብቻ ሳይሆን በተለይ ከሁሉም በላይ የምወድለት ባህሪው ሰዎችን በጣም ይረዳል። የሚያውቀውንም የማያውቀውንም፣ even ሌላ ሰው እንኳን እኔ እሱ ማያውቀው እኔ የማውቀውን ሰው እንኳን እንደዚህ እንደዚህ ነው እንዲያግዝልኝ እንደዚህ አድርግ ብለው ምንም አይነት ነገር ሳይል ያንን ሰው ይረዳል፣ ያግዛል። እና ከኔ በተሻለም እውነት ለመናገር በጣም ብዙ ሰው ያውቀዋል እሱን እና ቶሎ ይግባባል።
ስለዚህ እሱም ዝነኛ ነው ነው የምትይው?
ከዛ ብዙ ሰዎችንም ይረዳል። አዎ ብዙ ሰው ያውቀዋል እውነት።
የታገብኛለሽ ጥያቄ እንዴት ነው ያቀረብከው?
ትዝ ይለኛል ፒያሳ ሁለታችን ብቻ የሆነ ቦታ ልውሰድሽ ብያት በማሙድ ወደታች ነው የሆነ ቆይቷል። ብቻ ያው እንትን ነገር ነው ካፌ እና ሬስቶራንት ነገር ነው እና ከጓደኞቼ ጋር ሁሉንም ጓደኞቼን ቀጥሬያቸዋለሁ።
እሺ።
ሁሉንም በጣም ብዙ ወደ 10 ምናምን ይሆናሉና አጋጣሚ እነሱን ቀጥሬያቸው እዛ አዘጋጅተው ምናምን ጠብቀውኛል። ሁሉን ነገር ማለት ነው ተደዋውለን እና እኔና እሷ ፊልም እንይ ምናምን ነገር ተባብለን እንወጣንና አይ ይቅርብን ሻይ ልጋብዝ እራት እንብላ ምናምን ብዬ እራት ይዣት ሄድኩኝና እህቷ በአጋጣሚ መታ እሷ ፊልም ልይ ብላ ነው ፊልም ልይ ብላ ሄደች ሌላ ቦታ ማለት እና አታውቅም። አንዱ ጓደኛዬ አይቷት ደወለልኝና እህቷም ወደዛ ነግረሃት ነው እንዴ ወደዛ እየመጣች ነው ሲለኝ አይ ኧረ አልነገርኳትም፣ በቃ አስቁምና እንትን ጥራትና ትምጣ እሷም surprise እንድትሆን ትቀላቀል ብለን ከዛ እሷ እህቷም እንዳለች አላወቀችም።
ትቀላቀል፣ አዎ።
እኛ ሁለታችንም ስንገባ ጓደኞቼ እንትን ክብ ነገር ሰርተው ቁጭ ብለዋል። በጣም ደነገጠች። በዛ ደንግጣ ቁጭ ብላ እንትን እያለች እህቷም መጣች። ከዛ ያ ሰዓት ላይ ነው የጠየኳት።
ታገብኛለሽ ወይ?
አዎ። ያ promise ያደረኩላት ያኔ ነው።
አይ በጣም እንግዲህ ሰርጋችሁ የአብርሃምና የሳራ እንዲሆን እመኛለሁ። እኔም እንግዲህ ዝም ብሎ በደረቁ አይደለም፣ ሰይፉ በኢቢኤስ ይሄንን ስጦታ ያበረክታል። ሎዛ ያው እንግዲህ የእንጀራሽም ስለሆነ
በጣም አመሰግናለሁ። ኳስን በጣም ነው የምወዳት።
ኳስ በጣም ነው የምትወጂው።
አመሰግናለሁ።
አዎ።
ዛሬ ነው ዓለም ደስታችሁ፣ ዛሬ ነው ዓለም ደስታችሁ የሁለታችሁ። የውብ ናቸው አበባ፣ የውብ ናቸው አበባ።
ያው እንግዲህ የጎል ማሽን ነች ሎዛ። የሰርጓ ቀን ዘፋኞች ሲያገቡ የሰርጋቸው ቀን ይዘፍናሉ። እኛም ደግሞ ስጦታ ኳስ አበርክተንልሻል። ምን ልታደርጊው ያሰብሽ? Wow wow wow! እስኪ እናመሰግናለን። እንግዲህ ያው ሰርጋቸውን እንዲህ ላሳመሩላችሁ ለዞላ ፎቶ፣ ለአዲካና ለሄኒ አፍሮ ምስጋና ይገባል እያሉ ነው። አመስግኑላቸው አይደለ? መልካም ጋብቻ የአብርሃምና የሳራ ያርግላችሁ ብያለሁ። ሞቅ አድርጋችሁ ሸኟቸው እነ ሎዛ። መልካም ጋብቻ።